ሽቶና ዕጣን ልብን ደስ ያሰኛሉ። የምትገዙት ሽቶ ጠቅላላ መንፈሳዊ ንክኪ ነው። ሽቶ በ physical ዓለም የእናንተን sense ኦቻችሁን active የማድረግ power፣ በጣም powerful weapon ነው ለ memory ጠረን። የምትገዙት ሽቶ የሚሸተው የወጣበትን ዋጋ ያክል። በጣም ጥሩ ጥሩ መዓዛ ያለውን ሽቶ ይቀመማል። እግዚአብሔር እነዛን ሽቶዎች በማሽተት ደስ ስለሚለው ነው የሚያስቀምመው ወይስ ምን ፈልጎ? ይህ መዓዛ ሽቶ የሚባለው Hebrew ቃሉ ከውታር ይባላል። ከውታር ማለት to give yourself ወይ ደግሞ sacrifice ማቅረብ ማለት ነው። ማንም ሰው ደግሞ የሚመስለው ብሎ የምታወጡት ያስገባችሁትን ብቻ። ምሳሌ መጽሐፍ አወጣችሁ። ምሳሌ 27 ቁጥር 9 ላይ እንደዚህ ይላል፣ ሽቶና ዕጣን ልብን ደስ ያሰኛሉ። በቃ አለቀ። ይሄን ነው የምሰብካችሁ። በእግዚአብሔር ዓለም ውስጥ፣ በመንፈሳዊ ዓለም ውስጥ ጠረን ትልቅ matter የሚያደርግ አንድ ነገር፣ እግዚአብሔር ከሚሰጠው ስጦታ መካከል፣ በደንብ ስሙ። እግዚአብሔር ከሚሰጠው መንፈሳዊ ስጦታ መካከል አንደኛው አይን መከፈት የትንቢት ስጦታ ነው አደለ? የ deliverance፣ ነፃ የማውጣት፣ እነዚህም ስጦታዎች ናቸው። ከነዚህ ስጦታዎች፣ መንፈስ ቅዱስ ከሚሰጣችሁ ስጦታዎች መካከል አንደኛው spirit of discernment ይባላል። Spirit of discernment ማለት የመለየት ስጦታ ማለት ነው። ይሄ ስጦታ በ physical ዓለም ትርጉሙ ለምሳሌ እንደ prophet እኔ ምልክቶችን ሳይ እንደምተነብይላችሁ ሁሉ በመንፈሳዊ ዓለም የ spirit of discernment ምልክቱ አፍንጫ ነው። አፍንጫችሁ spirit of discernment ምልክት ነው። አንዳንድ ጊዜ በደንብ ስሙኝ። አንዳንድ ነገሮችን እኔ እንደ እግዚአብሔር ነቢይ የምለየው አንዳንዱን በሽታ ነው። አንዳንዶቻችሁ ጋር ስቀርብ ሽታ ይሸተኛል። እናንተ እንደዛ አይነት ሽታ የሚመስላችሁ physical ስጋዊ ሽታ ነው የሚመስላችሁ። ለመጀመሪያ ጊዜ አጋንንትን smell ያደረግኩ ጊዜ የሆነ ቦታ ቆሜ church ውስጥ አንድ ሰው ሲገባ አይቼዋለሁ። አንድ አገልጋይ እያገለገለ ነበርና እዛ ውስጥ ቆመን deliverance ሲጸልይ እኛም እንጸልይ ነበር፣ እናግዝ ነበር በጸሎት። እና የሆነ ሰው የገባው ሰውዬ፣ እኛ ሀገር የውፍረት የሀብት መለኪያ ሆኗል እና ያው ወፍራም ሰው ሀብታም ነው ይባላል አደለ? ደንደን ሞልቶ ካየን ይሄ ሰው ያለው ማለት ነው። ፈረንጆች ጋር ውፍረት በሽታ ነው የሚያውቁት እነሱ፣ ልክ አይደለም ምናምን። እኛ ሀገር እንደ ሀብታም ነው የምናየው። Culture ከየተለያየ ቦታ ይለያያል። እና ሰውየው ውፍረቱ ብቻ ሳይሆን ይዞት የመጣው መኪና ራሱ በጣም የሚያምር ነው፣ ውድ መኪና። እና በር ላይ አቁሞ እዚህ ጋር ወርቅ አለ። በቃ ሰውየው አገባቡ ራሱ ሰፈሩን ገዝቶ ነው የሚመስላችሁ ሲገባና እኔ ደግሞ ያለ ወትሮዬ የተጸለየ እሱ ብቻ ነው ማየው። ሲወርድ አየዋለሁ። ለምን እንደማየውም አይገባኝም ነበር። እና ሰውየው ገባ እና ገብቶ ቦታ ሰጠሁት እና ተቀመጠ። ሲገባ ልነግራችሁ አልችልም። የተቀባው ሽቶ እንደዚህ እያለፈ እየሸተተ ነው የሚያልፈው። የሆነ የሚገርም ሽቶ ተቀብቷል። ሲቀመጥ ሰፈሩ ራሱ ደስ ይላቸዋል። ሽቶ ደስ ይላል የተቀባው። ከዛ ልክ የጸሎት time፣ የ deliverance prayer ጸሎት time ሲጀመር እዛ ጋር ነበር የቆምኩት እኔ ሰውየው ያለበት ቦታ። እኔ ሌላ ጊዜ እየተንቀሳቀስኩ ነው የምጸልየው። ለምን እንደቆምኩም አልገባኝም የዛን ጊዜ። ልክ በኃይል መገሰጽ ሲጀምር እዛ ጋር ቆሜ ራሴን ማመም ጀመረ። መጥፎ ሽታ እየሸተተኝ መጣ። አደገኛ ሽታ፣ ክፉ ሽታ እየሸተተኝ መጣ እና ራሴ እየታመመ vomit ሊያደርገኝ ሁላ ማለት ነው። ከዛ ወጣሁኝ። ቦታውን ስቀይር ሰላም ይሆናል ውስጤ። ወደዛ አካባቢ ስመጣ ይረብሸኛል ሽታው። ምን አይነት ነው? ምንድን ነው ይሄ ሰውዬ ሽቶ ደስ ይላል። ምንድን ነው የሚረብሸው እዚህ አካባቢ? ግራ ገባኝ፣ confused ሆንኩ። ከዛ መጨረሻ ላይ ምን ልታስተምረኝ ፈልገህ ነው ጌታ ሆይ እያልኩኝ መገሰጽ ጀመርኩኝ በኃይል። እኔ የእግዚአብሔርን መገኘት presence በሚለቀው መዓዛ ደስ በሚል አውቃለሁ። አጋንንትም እንደዛ አለው የሚል ግን አላውቅም ነበር። ከዛ በኋላ ግራ ገባኝ። ሰውየው ነው ብዬ እንዳላወራ የተቀባውን ሽቶ አሽትቻለሁ። ከዛ መጨረሻ ላይ ቆምኩና ሰውየው ጋር እጄን ስጭን ጮኸ አጋንንቱ። ለካ የሚያዞረኝ የነበረው ሽታ የዛ አጋንንት ሽታ። ከዛ መጨረሻ ላይ ወጣ። ተገረምኩ። አጋንንትም ይሸታል እንዲህ አልኩኝ። መንፈሳዊ sense ኦቻችሁ ሲከፈቱ፣ ለምሳሌ እኛ ስንማር ሳይንስ ላይ አምስት የስሜት ህዋሶች አሉን ተብለን ነው አይደል የተማርነው?
ምላስ፣ አፍንጫ፣ አይን፣ ጆሮ ምናምን እጅ እያልን ማለት ነው ለመዳሰስ ምናምን እንደምንለው እነዚህ spiritual symbol ኦች ናቸው፣ መንፈሳዊ ነጸብራቆች ናቸው። አፍንጫችሁ physical ነገሮችን እንደሚያሸተው ሁሉ የመንፈሳዊ አፍንጫችሁ እነዚህን ነገሮች discern ያደርጋል። ልክ አሁን እኔ አጋንንትን ከዛች ጊዜ በኋላ አጋንንት ያለበትን ሰው ፊቱ ላይ አይኖቼን በሚያዩት ማለት ይሄ physical ሳይሆን የሆነ የሚታዩኝ ነገሮች አሉ። አንዳንዴ እንስሳቶች ያለው እነሱ ላይ፣ አንዳንድ ሰው ላይ እባብ ተቀምጦ ይዝታል። አንዳንዱ ላይ ጦጣዎች ምናምን ታያላችሁ ብዙ ነገር። ከዛ ባለፈ ግን መንፈስ ያለበትን ሰው የምለየው ስሩ ስቀርብ የሚሸተኝ ሽታ መንፈስ እንዳለ አውቃለሁ። እንደዛ ነው የምለየው። ልክ እንደዛው አጋንንት እንደሚሸተው ሁሉ ይሄ demon ኦች እንደሚሸቱት blessing ይሸታል። Spirit of poverty ም ይሸታል። ጌታ ኢየሱስ ፊት ይኸው እግዚአብሔር ፊት ሚስጥር ነው የምነግራችሁ፣ መንፈሳዊ ሚስጥር እንድትለማመዱት ነው የምነግራችሁ። በእኔ አገልግሎት ውስጥ እግዚአብሔር ሚስጥር እየገለጠላችሁ ነው ማለት እንድትለማመዱ ፈልጓል ማለት ነው። ይህንን ነው ማቀው ብያችኋለሁ። አንባቢው እንዲፈጥን ግለጠው ከተባለ እነዚህ ነገር መገለጥ ከጀመሩ እናንተ ወደዛ ነገር እንድትፈጥኑ ፈልጓል ማለት ነው። እስቲ አሜን በሉ። በኢየሱስ ስም የእናንተ የ discernment አቅማችሁ ይከፈታል።
አሜን።
መንፈሳዊ discernment ኣችሁ ይከፈታል።
አሜን።
እስቲ አሜን በሉ።
አሜን።
እና ይሸታል፣ ሽታ አላቸው። ብዙ ዓለም ላይ የምታውቋቸው የትኛውንም brand ሽቶ ግዙ፣ የትኛውንም ጠረን ያለውን ሽቶ ግዙ፣ የምትገዙት ሽቶ ጠቅላላ 100% መንፈሳዊ ንክኪ ያለው። እግዚአብሔር ሙሴን ጠራውና የመጀመሪያው ካህን ተብሎ የተሾመው አሮን ነው። እና ጠራውና እንደዚህ አድርግ አለ። ጥሩ ብልሃተኛ ጥራና አለው። በጣም wisdom የሞላበት እጅግ በጣም ጥሩ ሰው ጥራና አለው። ጠራና እነዚህ እነዚህ ነገሮች እያደረገ ጥሩ ሽቶን ይቀምም አለው። በጣም ጥሩ ጥሩ መዓዛ ያለውን ሽቶ ይቀምም አለው። እግዚአብሔር እነዛን ሽቶዎች በማሽተት ደስ ስለሚለው ነው የሚያስቀምመው ወይስ ምን ፈልጎ ነው? ቀምም አለው። ከዛ በኋላ ያንን ካዘጋጀ በኋላ እንደዚህ አለው፣ ማንም ሰው ለራሱ ደስታ ብሎ ይሄንን ሽቶ ከተጠቀመ ተለይቶ ይጥፋ፣ ይሄንን ሕግ አድርገህ ጻፍ አለው። የተለየ አድርገህ ስራው አለው። የተለየ አድርጎ ሰርቶ ካቀረበው በኋላ፣ ያንን ከሰራ በኋላ ማንም ሰው ራሱን please ለማድረግ ለራሱ ደስታ ብሎ ይሄን ከተጠቀመ ይጥፋ አለው። እግዚአብሔር በኃይል እነዚህን ነገሮች የተጠቀመበት ምክንያት፣ ይህንን ነገር የፈለገበት ምክንያት ሽቶ በ physical ዓለም የእናንተን sense ኦቻችሁን active የማድረግ power አለው። አደገኛ power ነው ያለው። ስለዚህ እነዛ ተለይተው የተሰሩት ሽቶዎች በዛ መቅደስ አካባቢ ጢሳቸው ሲወጣና መዓዛው አካባቢውን ሲያውድ እዛ ቦታ ያለ ጠቅላላ ለእግዚአብሔር ነገር እንጂ ምንም ነገር attention ኑን ሊወስድ አይችልም። ለምን? ስሜቱን ሁሉ የመግዛት power ስላለ። ለዛ ነው ይኸውላችሁ አንዳንድ ጠንቋይ ቤት ስትሄዱ የሚጫጫስ ነገር የምታዩት ጭስ ስለሚወዱ አይደለም። መንፈሳዊ ሚስጥሩ የእናንተን ስሜቶች ጋር active የሚያደርግ ሚስጥር ስላለው። ስለዚህ በመቅደስ ስታዩ የመቅደሱን ሽታ የዕጣኑ ጢስ ምናምን ብላችሁ የምታነሱት እዛ ቦታ create የሚደረገው aroma ያ ሽታ የእናንተን ነገር ሁሉ የመግዛት power ስላለው። ስለዚህ እግዚአብሔር አሮንን መጣና ክህነቱን ሲያደርግ ማንም ሰው በመንደር መካከል ይሄን ሲያደርግ ቢገኝ ይጥፋ፣ ይሙት። Even የሰራው ሰውዬ እንኳን ቢሆን ለራሱ ደግሞ ሰርቶ ቢሆን ይጥፋ። ለዛ ነው በእስራኤል ድፍን እስራኤል መካከል ይሄንን ነገር ከአሮን ውጪ ስርዓቱን የሚያደርግ ሰው ስለሌለ አሮን በዛ ጠረን መዓዛ ውስጥ ቆይቶ ስለሚመጣ አሮን በዚህ አለፈ ሰዎች ብለው የሚናገሩት አሮንን ስላዩት ሳይሆን የገባበት ቦታ ሰፈሩን እያሸተተው ይሄዳል። አሮን እያለፈ ከብዙ ርቀት የአሮን ሽታ ይሸታል። ለዛ እኮ ነው በልብሱ መደረቢያ መዝሙር 133 ላይ በልብሱ በጺሙ በመጎናጸፊያው እንደሚወርድ እንደ አሮን ዘይት የሚለው ከርቀት መዓዛው ይጎትታል። ስለዚህ እዛ አካባቢ ያለ ሁሉ ይሄንን መዓዛ ሲያሸት እግዚአብሔርን ብቻ ነው የሚያስታውሰው። እናንተ የምታወጡት የተቀበላችሁትን ብቻ። ሰው ለሰው የሚሰጠው የተቀበለውን ብቻ ነው። ማንም ሰው ደግሞ የሚመስለው ውሎውን ነው። ማንም ሰው የሚመስለው ምኑን ነው?
ውሎ ነው።
ውሎውን ነው። ለምሳሌ የሲጋራ ሱስ የሌለበት ሰው ሲጋራ የሚያጨሱ ሰዎች መካከል ውሎ ቢመጣ ልብሱ ሲጋራ ሲጋራ ይሸታል። ሚስቱ ልትሆን ትችላለች ወይ እናትና አባት፣ አንተ ልጅ ሲጋራ ጀመርክ እንዴ ይላል። እሱ እኮ አጭሶ አይደለም። አካባቢው ግን ውሎውን መስሎ ይመጣል የዋለበት ቦታ። የምታወጡት ያስገባችሁትን ብቻ ነው። ለምንድን ነው እግዚአብሔር ሽቶን በጣም የፈለገው? አሁን መንፈሳዊ ነገሮቻችሁን በኃይል active ያደርጋል ካልኳችሁ ለምንድን ነው እግዚአብሔር active እንዲሆን ብቻ ነው የፈለገው ወይስ ምን የተደበቀ ነገር አለው? መዓዛ by the way መንፈሳዊ ነርቮቻችሁን ስሜታችሁን ሁሉ እንደሚያነቃ መኃልየ መኃልይ ምዕራፍ 1 ቁጥር 2 ጀምሮ እዩት። ስለ ውዷ ስትጽፍ እንደዚህ ነው ያለችው፣ መኝታዬን ዙሪያዬን ሁሉ በቀረፋ በእንደዚህ መዓዛ ለውጬዋለሁ። ስለዚህ ይሄ መዓዛ እኔ እናንተን ደስታ ይሰጣል ና ይላል Bible ነው የሚለው። ያ create የተደረገው ነገር ይጎትታል፣ ወደ ሌላ ነገር ይጎትታል። የትኛውም perfume ይኸውላችሁ የሆነን ነገር እንደ memory ማስታወስ ከፈለጋችሁ ለምሳሌ አንዳንድ የሩቅ memory ዎች ይጠፋሉ፣ ታውቃላችሁ አይደለ? ለምሳሌ በደንብ ስሙኝ። ለምሳሌ እኔ መጀመሪያ ጌታን የተቀበልኩበትን ስፍራ ያንን ቦታ ልክ የሆነ ዝማሬ የዛን ጊዜ ለመጀመሪያ ጊዜ የሰማሁት ዝማሬ አለ። እሱ ዝማሬ ሲከፈት ቤት ውስጥ የሰማሁበት moment ላይ የነበረ ሽታ ሁሉ ይመጣል። አካባቢ ቤት ውስጥ ያለው ነገር ሁሉ ይመጣል። የሆነ የምታሸቱት ጠረን ከ memory ጋር ከሆነ ትውስታ ጋር አብሮ ይሰፋቸዋል። በጣም powerful weapon ነው ለ memory ጠረን ማለት። ለዛ ነው እግዚአብሔር በእንደዚህ አይነት መዓዛ ውስጥ እየሰራና ይሄን እያለማመደ ሲያልፍ እንደዚህ ይላል፣ ስትቆሙ እግዚአብሔር ስለሰራው ስለ ጥንቱ ስራ ስለ እጆቹ ስራ አስቡ የሚለው። እነዚህ ነገር ስለ እግዚአብሔር ነገር ነው መልሰው lock የሚያደርጓችሁ የሚያሳስቧችሁ። የሆነ ቦታ ላይ ያለን ጠረን ከያዛችሁ በዛ ጠረን ሽታ ብቻ ወደኋላ ትውስታችሁ መመለስ ትችላላችሁ። Very powerful weapon ነው sense ኦቻችሁን active ለማድረግ ማለት። ኢየሱስ ጌታ ነው። ትልቅ መንፈሳዊ ሚስጥር እየነገርኳችሁ በደንብ ስሙኝ። ይሄ መዓዛ ሽቶ የሚባለው የ Hebrew ቃሉ ከውታር ይባላል። ከውታር ይባላል። እግዚአብሔር ሽቶን አዘጋጁ ይሄንን አድርጉ ብሎ ሲናገር ስለሚቀመመው ሽቶ ብቻ አይደለም የሚያወራው፣ ሌላ wisdom ስላለው ነው ውስጡ። ከውታር ማለት to give yourself ወይ ደግሞ sacrifice ማቅረብ ማለት ነው። ስለዚህ ያ ሽቶ እዛ አካባቢ ሲሰራ እግዚአብሔር የሚያስበው መስዋዕትን የሚሰጠውን sacrifice ብቻ እንጂ ስለሚሸት physical ነገር እያሰበ አይደለም ይሄን የሚናገረው እግዚአብሔር። የትኛውም ይኸውላችሁ ሽቶ ገዝታችሁ ትጠቀማላችሁ አይደለም? የምትገዙት ሽቶ የምትገዙት የትኛውም ሽቶ የሚሸተው የወጣበትን ዋጋ ያክል በጣም ጠንካራ የሆነ በጣም ማይጠፋ ዋጋውን በዛው ልክ ውድ ነው። ስጀምርላችሁ ለዛ ነው እናንተ የምትመስሉት ውሏችሁን ነው ካልኳችሁ እግዚአብሔር አብልጦ ራሱን sacrifice ላደረገለት ሰው አብልጦ ይሄ ነገር በሕይወቱ ይገለጥለታል። እስቲ አሜን በሉ። አንዳንድ ጊዜ አጋጥሟችሁ አያውቅም ወይ? የጸሎት ቦታ ወይ አምልካችሁ ወይ የሆነ ቦታ አሳልፋችሁ በጣም ብዙ ቆይታችሁ ስትወጡ የሆነ ሰው ምንድን የሆነ ነገር ይሸተኛል፣ ሽቶ ተቀብተ ነው የሆነ ነገር ተቀብተ ነው ተብላችሁ አታውቁም? እንደዚህ የዋላችሁበት ቦታ ነው ያንን ነገር የሚገልጥላችሁ። በጣም ዋጋን ያፈሰሳችሁለትና ውድ ነገራችሁን sacrifice አድርጋችሁ የገዛችሁት ሽቶ የሚሸተውን በዛው ልክ ነው፣ በወጣበት ዋጋ ልክ ነው። The same thing እራሳችሁን በሰጣችሁበት ልክ ነው የእግዚአብሔር መዓዛም በእናንተ ላይ የሚገለጠው። ለዛ ነው አሮን በአካባቢው ሁሉ ሲያልፍ ስራው ክህነት ብቻ ነው፣ የእግዚአብሔርን ነገር ብቻ ነው የሚሰራው። ስለዚህ እሱ ገብቶ ውሎ የሚወጣበት ነገር ተጋብቶበት ነው የሚወጣው። ስለዚህ ሲወጣ አሮን በዚህ ጋር አለፈ ሲባል አሮንን የሚያውቁት በሚሸታቸው ጠረን ነው። ለዛ ነው ሐዋርያው ጳውሎስ ሁለተኛ ቆሮንቶስ ላይ ሲናገር እኛ የመዓዛ ሽታ አደረገን። እግዚአብሔር ራሳችሁን sacrifice አድርጋችሁ በሰጣችሁት ልክ፣ እናንተ ራሳችሁን ባስገዛችሁት መስዋዕት አድርጋችሁ በሰጣችሁት ልክ ነው የሚገለጥላችሁ።
በደንብ ስሙኝ። መንፈሳዊ ዓለም ላይ የምትሰጡት giving ኣችሁ ከ heart ኣችሁ ጋር ይገናኛል። ከዚህ ጋር ስለሚገናኝ ነው፣ ሽቶና giving ስለሚገናኝ ነው የምነግራችሁ። አንድ ሰው ሲሰጥ ይላል መጽሐፍ ቅዱስ በልግስና ይስጥ ሲል ልግስና የሚያሳየው የልብን ቸርነት የልብን መሰጠት ነው። ስለዚህ ሲሰጥ ከልቡ ልቡ የተነካበትን ልቡ ያሰበውን ይስጥ፣ ልቡ እንዳሰበ ይስጥ የሚለው ለዛ ነው። ምክንያቱም እግዚአብሔር ጋር ስትሰጡ የምትሰጡት amount አይደለም፣ ልባችሁ ነው የሚሰጠው። እግዚአብሔር የሚያየው የሚሰጠውን እጃችሁ ላይ ያለውን ነገር ሳይሆን የሰጣችሁበትን ልብ ነው የሚያየው። ለምን ካላችሁኝ ልባችሁን ነው የሚያሸተው እግዚአብሔር። ምክንያቱም giving ሽቶ ነው፣ perfume አለው ካልኳችሁ እግዚአብሔር ፊት ሲቀርብ መስዋዕታችሁ ነው። ስለዚህ መስዋዕታችሁን ያሸተዋል እግዚአብሔር። ለዛ ነው መጽሐፍ ቅዱስ ቃየንና አቤል ሲሰውለት የቃየን መስዋዕት እሱ ፊት ከረፋ የሚለው፣ እሱ ፊት ሽታውን አልተቀበለም የሚለው። ለምን? የሰጠው እኮ ያለውን ነው የሰጠው። ከብትና እህል compare ተደርጎ አይደለም። ግን ሲመጣ አቤል ያመጣው best የተባለውን ሁሉ ወስጄ ለእግዚአብሔር ሰጣለሁ ሲል ያኛው መናኛውን የማይፈልገውን ነገር ነው ያመጣው። የሚሰጠው ለሌላ ሰው እንደ ስጦታ ስታዩት አይ አሪፍ ነገር አምጥቷል ብላችሁ ልትሉ ትችላላችሁ። እግዚአብሔር ፊት ነገሩ ሲቀርብ ግን የሚያየው የተሰጠበትን የወጣበትን ልብ ነው። ማንነታችሁም ይሁን በእጃችሁ የምትሰጡት ገንዘብም ይሁን እግዚአብሔር ፊት መዓዛ ሆኖ ሽታ አለው። ለዛ ነው ብዙ ጊዜ ስትሰጡ በልግስና ስጡ፣ ተራ ነገር አታርጉ ለእግዚአብሔር ብዙ ጊዜ የምላችሁ። ጌታ ኢየሱስ ፊት ይኸው የማገለግለው እግዚአብሔር አለ አይደለ? በጣም challenge ሳሳልፍ ምን እንደማደርግ ታውቃላችሁ? መንፈሳዊ አባቴ ጋር ዘር ነው የምዘራው። I know እግዚአብሔር ፊት ነው የምነግራችሁ። እኔ አሁን every Saturday ሌሊት ስጸልይላችሁ አድሬ ነው የምመጣው። ከመምጣቴ በፊት ምን እንደማደርግ ታውቃላችሁ? መስዋዕት የምዘራው ዘር ይዤ ነው ጸሎት ክፍል የምገባው። ስለ እኔ አይደለም፣ ስለ እናንተ ስለሚሰጠው ነገር መስዋዕቴን ያሽትት ብዬ ነው የምገባው ጌታ ኢየሱስ ፊት። ለዛ ነው መጽሐፍ ቅዱስ ወደ እግዚአብሔር ቤት ስትሄድ ባዶ እጅህን አትሂድ የሚለው፣ የምትሰጠው የልብህን ስጦታ ስለሚናገርልን። ይሄ ነው wisdom። ስለዚህ እግዚአብሔር የምታደርጉትን ነገር መዓዛ ሆኖ ነው ወደሱ የሚቀርበው፣ ሽታ ሆኖ ነው ወደሱ የሚቀርበው። አንዳንድ ሰዎች ምንም ሳይኖራቸው ምንም በሌለበት ስታዩዋቸው በቃ ይኸው በሰውኛ ስታዩዋቸው እኮ የሆነ ነገር የጎደላቸው ምንም የሌላቸው ነው የሚመስሏቸው የምታዝኑላቸው። ስትቀርቧቸው ግን ይገዟቸዋል። የሆነ atmosphere ኣችሁ ደስ የነሱ presence እዛ ጋር መኖራቸው የሆነ ሌላ ነገር ይጎትትላቸዋል፣ ደስ ይላቸዋል ስታዩዋቸው። ለዛ ነው ጌታ ኢየሱስ ለምን ይመስላችኋል ቤተ መቅደስ ቤተ መቅደስ እያለ ስለሚያወራው ቤተ መቅደስ ከአፉ ወጥቶም አያውቅም። ስለዚህ ነገር ነው የሚያወራው። ቤተ መቅደስ እዛው በር ላይ ሆኖ ሰው ሁሉ የሚሰጠውን ቆሞ ያይ ነበር ይላል። እያንዳንዱ ይታዘባል፣ የሚሰጡትን ይታዘባል። በሰው እይታ ሲታዩ እነሱ ኦ ይሄ ሰው ጥሩ ነው፣ ይሄ ሰው ጥሩ እየሰጠ ነው፣ ይሄኛው ጥሩ እያደረገ ነው ያያሉ ሁሉን። ከዛ ያቺ ሴት ደግሞ መጣች፣ አንስታ 2 ዲናር ስትሰጥ ምን አይነት ንፉግ ናት ይቺ እዚህ መታ እንደዚህ የምትሰጠው? ጌታ ኢየሱስ ግን አለና እንደዚህ አየና ሁሉም የሰጠው ከትርፉ ነው አለ። ይቺ ሴት ግን ትዳሯን ሰጠች አለ። ይሄ ደግሞ የሰጠችበትን የልግስና ጥግ ያሳያል። ለዛ እኮ ነው መጽሐፍ ቅዱስና ሐዋርያው ጳውሎስ ካለ ከድህነታቸው ጥልቀት የመስጠት ባለጠግነታቸው ይበልጣል የሚለው። ያለባቸው ነገር ሳይሆን የሚሰጡት ልባቸው እግዚአብሔር ፊት ትልቅ ነው። እያንዳንዱን ነገር ስለሚያይ ነው ጌታ ሁሉን ነገር observe ስለሚያደርግ። ይሄ ሚስጥር ዳዊት ስለገባው ነው። ዳዊት መጥቶ ለእግዚአብሔር ቤት ዋጋ የሚያስከፍለኝን ነገር እንጂ ተራ ነገር አላደርግም የሚለው። ሰለሞን፣ ጠቢቡ ሰለሞን ማለት ነው፣ የሰጠው ወርቅ የእግዚአብሔር ቤተ መቅደስ እንዲሰራ የሰጠው ወርቅ በብር ስለውጠው 2.8 ትሪሊየን ብር የሚያወጣ ወርቅ ነው የሰጠው። ሰለሞንን እግዚአብሔርን የገለጠለት የሰጠው መስዋዕት 1000 ከብት ሲያርድለት እንደዚህ አይነት level መስዋዕት ያደረገልኝ የለም በአንድ ቀን ብሎ ምን እንዳደረግለት ትፈልጋለህ? የጎተተው የሰጠበት መስዋዕት። ስለዚህ ለዛ ነው የምትሰጡት ነገር ራሳችሁን የሚሆን time ኣችሁን የሚሆን ገንዘባችሁን የሚሆን ሁሉ ነገራችሁ እግዚአብሔር ያሸተዋል። ተጠንቅቃችሁ አድርጉ እምላችሁ ለዛ ነው። የእግዚአብሔርን መገኘት እንዲያበዛላችሁ ከፈለጋችሁ የምታደርጉት ነገር ላይ focus አድርጉ። እግዚአብሔር ፊት ነው የምነግራችሁ። በእውነት እኛ በዚህ በጣም ተበድለናል። ጌታ ፊት በጣም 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 ተበድለናል። በእንደዚህ አይነት mentality በ giving አልተባረክንም። በእውነት አልተባረክንም። መጽሐፍ ቅዱስ እዚህ ውስጥ wisdom ስላለ ስጦታ ደጅን ትከፍታለች የሚለው፣ ዘሩ ያለበትን ፍሬን የምታፈራ ዛፍ ምድር ታብቅል ተብሏል። ዘሩ የተነገረበትን የመጎተት ኃይል ስላለ ኢየሱስ ጌታ ነው። የእናንተ ዘር ዛሬ ብዙ በሮች ይከፍትላችኋል። ብዙ በሮችን ይከፍትላችኋል። አንድ የእግዚአብሔርን ቃል የመጨረሻ ላንብብላችሁና ዘፍጥረት 27 27። አሁን ስለ መዓዛ ስለ ጠረን ከነገርኳችሁ ይሄንን በረከት ስባረካችሁ ያገኛችኋል። እስቲ አሜን በሉ። መዓዛን ከእግዚአብሔር ጋር በጣም የሚያሳልፍ ሰው ስለ እግዚአብሔር ሚስጥር ያውቃል። ለዛ ነው ዳዊት ቢያጠፋ ቢያጠፋ እግዚአብሔር ስርዓቱን ሕጉን እየሻረ ጸጥ ይለዋል። ለምን? እንደ ልቤ ልቡን ያውቃል እግዚአብሔር። እነዚህ አባቶች ሁሉ ይኸውላችሁ አብርሃምን ስርዓቴን አለ፣ አብርሃምን ኪዳኔን እስከ ዘላለም ከሱ ጋር እስከ ልጅ ልጆቹ አደርጋለሁ ሲል ሚስጥሩ ምንድን ነው? ይሄን የምታደርግበት ሲባል ስርዓቴን ለልጅ ልጆቹ ያስተምራል። ስለዚህ ይስሐቅን ይሄን አስተምሮትን ያደገው፣ ያዕቆብ ይሄን ተምሯል። ስርዓቱን ሁሉ ያውቃሉ። ይሄንን በማወቅ ውስጥ የተፈጠረ ሚስጥር ነው የምነግራችሁ። ዘፍጥረት 27 27። ይሄ ዘፍጥረት 27 ላይ ታሪኩን ታውቃላችሁ። ኤሳውና ያዕቆብ በረከትን ሲፈልጉ ርብቃ መጣችና አባት በረከትን ለወንድም ሊሰጥ ነው፣ ቶሎ ብለህ እኔ ምልህን አድርግ አለችው። ኧረ አባቴ ይረግመኛል፣ ግድ የለም እርግማኑ በእኔ ይሁን አለ። ምን ብታውቅና ብትደፍር ነው በዛ level አባቶች የሚረግሙትን እርግማን ችግር የለውም በእኔ ይሁን ብላ የምትናገረው? በእኔ ይሁን ማለት እኮ እሷ ልትሞት ላትሞት እሷ አይደለም፣ ወደ generation ይሄዳል ይሄ curse። ምክንያቱም እርግማን እስከ አራተኛ ትውልድ ይሄዳል ይላል። ምን ብታቅ ነው ግድ የለህም በእኔ ይሁንብህ፣ እርግማን ከረገመ በእኔ ይሁንብህ ያለችው። ያዕቆብ ይስሐቅ ሸምግሎ አይኖቹ ፈዘው ሲል የፈለገ ቢሸመግል የፈለገ አይኖቹ ቢደነዝዙ ከመጀመሪያውም እውር ቢሆን ባያይ ራሱ በምንም ተአምር ልጆቹ ሊሸውዱት አይችሉም። በምንም ተአምር። የእኔ ልጆች አሉ። የትንሿ ኮቴና የትልቁ ኮቴ በደንብ ነው ለይቼ የማውቀው። የሰራተኛ ኮቴ፣ የባለቤቴ ኮቴ፣ የእንግዳ ኮቴ የሁሉም ይለያያል። ካካሄዳቸው ማን እንደሆነ አውቃለሁ። የፈለገ የፈለገ አይኑ ቢደክም ማየት ቢፈዝ ይሄን ሁሉ ዓመት ያሳደጋቸው ልጆቹ ባካሄዳቸው፣ በኮቴያቸው፣ በጠረናቸው ይለያቸዋል። ምክንያቱም እዚህ ቦታ ላይ ሰርተህ አምጣ ምግብን ብላው ለአባቱ ምግብን እንዲያቀርብ ሰርቶ ሲያመጣ አባቴ ከአደን ኤይ Jesus መንፈስ ቅዱስ አሁን ተናገረኝ። የው ከአደን አባትየው ኤሳውን ሲልክ አደን ቆይቶ እንደሚመጣ ያውቃል። ግን ያዕቆብ ምግብ ይዞ ሲመጣ thank you Jesus፣ ምግብ ይዞ ሲመጣ እንዴ ፈጥነህ መጣ ሲለው እግዚአብሔር ወደ እኔ አቀረበልኝ አለ። እግዚአብሔር manipulative መንገድን ነገረኝ፣ ወደ እኔ በረከቱን አቀረበልኝ ነው። በኢየሱስ ስም በረከቶቻችሁ ወደ እናንተ ይቅረቡ። በረከቶቻችሁ እንደዚህ ወደ እናንተ ይቅረቡ። ይስሐቅ ተገረመ። እንዴ በዚህ ፍጥነት እንዴት አመጣ ሲለው no እግዚአብሔር ወደ እኔ አቀረበው አለ። እናቱ ይሄንን ሚስጥር ስለመጣ ግድ የለህም አባት አይረግምም፣ ቢረግምም በእኔ ይሁን አለችው። እርግማኑም በራሷ ልትቀበል ይዘህ ግባ አለችው። ልክ ምግቡን ሰርቶ የጣፈጠውን ይዞ ወደ አባቱ ሲመጣ ይዣለሁ አምጥቻለሁ ብላ ስትናገረው ሰርቻለሁ አባቴ ያልከኝን ምግብ የጣፈጠ ይዤ መጥቻለሁ አለውና ልክ ወደ እሱ ሲቀርብ ድምፅህ ግን የያዕቆብን ይመስላል እንደሆነ እኮ ያውቃል። ድብን አድርጎ ነው የሚያውቀው ያዕቆብ እንደመጣ። ታዲያ ያዕቆብን ለምን እንትን አላለው? አሁን ዘፍጥረት 27 ላንብብላችሁ። ኢየሱስ ጌታ ነው። እንደዚህ ይላል፣ ወደ እርሱም ቀረበ ሳመውም። አባትየው ሳመው፣ ወደ እሱ ቀርቧል። ያዕቆብ እንደሆነ ያውቃል። ሳመው፣ የልብሱንም ሽታ አሸተተ ይልና ባረከውም፣ እንዲህም አለ የልጄ ሽታ እግዚአብሔር እንደባረከው እንደ እርሻ ሽታ ነው አለ። ልክ ሲቀርብ ያቀረበው መስዋዕቱ ያዕቆብ ስሙ አታላይ ቢሆን አጭበርባሪ ቢሆን background ኡ የሚያደርገው ነገር በረከት የማይገባው ቢሆን እንኳን ያቀረበው መስዋዕት አባቱ ጋር ሲመጣ ከሱ ማንነት ውጭ የሆነ ሽታን ሰጥቶታል። ስለዚህ ያ sacrifice ቀርቦ አባትየው ሲሸተው እሱን አለመባረክ አይችልም። ልጄ ሽታው ይላል እግዚአብሔር እንደባረከው እርሻ ሽታ ነው አለ። ለምን? ይዞለት የመጣው ነገር ነው ሽታውን የቀየረለት። በኢየሱስ ስም ሽታችሁ እንዲቀየር እናገራለሁ። የእናንተ ጠረን እንዲቀየር እናገራለሁ። በኢየሱስ ስም እናገራለሁ። መዓዛችሁ ይቀየር በኢየሱስ ስም። መዓዛችሁ ይቀየር በኢየሱስ ስም። ይቀየር በኢየሱስ ስም። በሄዳችሁበት ክብር ክብር።
እንድትሸቱ እናገራለሁ።
አሜን።
በሄዳችሁበት ክብር ክብር እንድትሸቱ እናገራለሁ።
አሜን።
ጠረናችሁ ሁሉ ይቀየር በኢየሱስ ስም።
አሜን።
ውዴ ከእልፍ የተመረጠ ነው ይላል። የሱ ስሙ ራሱ እንደሚፈስ ዘይት ነው አለ። ትልቅ የተሰጠ sacrifice ይኸው ስጦታ እንደሆነ የምታውቁት መጽሐፍ ቅዱስ ከስምም ሁሉ በላይ የሆነን ስም ሰጠው ይላል። ስሙ ራሱ ስጦታ ስለሆነ ሽታ አለው። ለዛ ነው ስም እንደሚፈስ ዘይት ነው የተባለ። ደናግል አይተው ወደዱት የሚለው፣ ሽታው ጎተታቸው የሚለው፣ ሁሉን አስማረከላቸው የሚለው ከስጦታ በላይ ሁሉ ከብሮ የተሰጠ ስጦታ ስለሆነ ነው። በኢየሱስ ስም ስጦታችሁ ደጅን ይከፍታል። ስጦታችሁ መዓዛን ይቀይርላችኋል። በኢየሱስ ስም ዛሬ ጠረናችሁ ይቀየራል፣ ይቀየራል። በኢየሱስ ስም ይቀየራል። በኢየሱስ ስም።
አሜን።
የእናንተ ታሪክ ከኋላ ተፈልጎ ሲጠና ከኋላችሁ ኢየሱስ ብቻ ይታያል።
አሜን።
የእናንተ ታሪክ ከኢየሱስ ይጀምራል።
አሜን።
ከዚህ መዓዛና ጠረን የተነሳ የእናንተ ታሪክ ወደኋላ ሲበረበር ኢየሱስ ብቻ ይሆናል።
አሜን።
ወደፊትም ሲታይ ኢየሱስ ብቻ ይሆናል።
አሜን።
ወደ ጎን ቢታይ ኢየሱስ ብቻ ይሆናል።
አሜን።
መዓዛችሁ ይቀየራል በኢየሱስ ስም።
አሜን።